ሰላም ለእናንተን ውድና የተከበራችሁ የሩታ ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ ጸጋ፣ ፍቅር ይበዛላችሁ መልካም ምኞቴ ነው። እኔ ጋር ያለ ሰላም እናንተ ጋርም ሰላማችሁ ይብዛልኝ። ለዛሬ ደግሞ አዲስ ቪዲዮ አዲስ እጀ ስራ ተከስቻለሁ። ሰሞኑን ጠፍቻለሁ። ስጠፋ ይጠፋሽ እያላችሁ የምትፈልጉኝ እህቶቼ ወንድሞቼ እግዚአብሔር ያክብርልኝ። ስላልተመቻቸልኝ ነው። ግን እንደዚህ ባገኘሁት አጋጣሚ ያው ብቅ እላለሁ ማለት ነው። የታወቀ እንግዲህ ትንሽ በስደት ላይ ሆኖ በፈለግን ሰዓት ላይ አይመችም። ለዚያ ነው ከእግዚአብሔር ጋር እንግዲህ በምችለው በሚመች ሰዓት አልጠፋም ማለት ነው። ዩቲዩብን ተወሽ ወይ ለምትሉኝ ዩቲዩብን አልተወሁትም። ያው የምቾት ጉዳይ ሆኖብኝ ነው። ከዛ ባለፈ ደግሞ ሌላም የበጎ አድራጎት ቻናል አለ። በሚመቸኝ ሰዓት እዛ ላይም ስለምሳተፍ ነው። እናቶች ቲቪ ላይ እህታችን ሳምሪም እዛው በየቦታው እየሄደች እያደማመረች ያለችው፣ እየደመራችሁ ቤተሰብ እያደረጋችሁ ያላችሁ እህቶች ሁሉ ክበሩልኝ ማለት እንወዳለሁኝ። ዛሬ ይዤላችሁ የመጣሁት እጀ ስራ ይሄ ነው። በነገራችን ላይ ይሄንን በሁለት አይነት መስራት እንችላለን። ሌላው ደግሞ በዚህኛው ማለት ነው። ይሄ ልዩነቱ ምንድነው? አበባውን አንድ አይነት ሆኖ ሳለ ይሄን መካከል ብቻ የሚለየው። እናንተ በፈለጋችሁ ስሩት። የዚህን ማሰራር ካስፈለገ ይዤ እመጣለሁኝ። ለዛሬ ግን ማሳያችሁ ይሄኛው እጀ ስራ ነው። ይሄ በጣም ደስ የሚል ቀላል ስራ ማለት ነው። ለይሄን ለመጀመር የሚያስፈልገን ክርና ኪሮሽ ነው። እኔ የማሳያችሁ በቢጫ ክር ነው። በፈለግን መስራት እንችላለን። ይችን ለመጀመር 10 ሰንሰለት እንሰራለን፣ ወይም ሸምንቆቆ ነው የሚባለው። 10 ሰንሰለት፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። መጀመሪያ የጀመርንበት ላይ እንቋጥራለን ማለት ነው ክቡን። ይሄንን አብረን ወደ እየሰራንበት እንሄድና መጨረሻ ላይ እንቆርጠዋለን ማለት ነው ክሩን። በዚህ ላይ አሁን 20 ቋሚ እንሰራለን። 1፣ 2፣ 3፣ 4 ሰንሰለት አደረግኩ። ለምንድን ነው? አንዷ ሰንሰለት እንደ ሰንሰለት ትቆጠርልኛለች። ሶስቱ ዋና ቋሚ ነው ማለት ነው። ይሄንን አንድ ብለን እንቆጥራለን። ሌላ 19 ቋሚ እንሰራለን ማለት ነው። አንድ ቋሚ አንድ ሰንሰለት እያደረግን አንድ ሰንሰለት ሰራለሁኝ። አንድ ሰንሰለት ልክ አንድ ቋሚ አንድ ሰንሰለት፣ አንድ ቋሚ አንድ ሰንሰለት እያደረግን ዙሪያውን 20 እንሰራና ተመልሰን እንገናኝ፣ ቪዲዮ እንዳይረዝም። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። ይኸው 20 ሰርቻለሁኝ። 20 አንድ ቋሚ አንድ ሰንሰለት እያደረግኩኝ አሁን እዚህ ጋር መጀመሪያ ስንሰራ አራት ሰንሰለት ሰርተን አልነበረ? ያንን ከታች ቆጥረን ሶስተኛው ላይ እናያይዛለን ማለት ነው። 1፣ 2፣ 3፣ ይኸው ሶስተኛው ላይ እናያይዛለን በጥልፍ ማለት ነው። ከዛም እዚህ ላይ ሶስት ሰንሰለት እንሰራለን። 1፣ 2፣ 3። ከዛም እዚህ ጋር ይሄ already ሰርተንበታል። እዚህኛው ላይ እንሄድና አንድ አልፈን ጥልፍ ነው የምንሰራው። አሁንም 1፣ 2፣ 3። ቅድም የተውን አንዳንድ ሰንሰለት አለ አይደል? እዚህ ላይ ማለት ልክ ሰንሰለቷ ላይ ጥልፍ እንሰራለን። 1፣ 2፣ 3፣ 1፣ 2፣ 3፣ 1፣ 2፣ 3። በእያንዳንዱ ላይ ሶስት ሰንሰለት ጥልፍ፣ ሶስት ሰንሰለት ጥልፍ እያደረግን ዙሪያውን እንሰራለን ማለት ነው። እንደዚህ ይኸው ዙሪያውን ሰርተን ተመልሰን እንገናኝ። ይሄ ዙሪያውን ሰርተን ተመልሰናል ድጋሚ። አሁን እዚህ ጋር ልክ ሶስት ሰንሰለት ሰርቻለሁ። ቅድም መጀመሪያ ሰራን ሶስት ሰንሰለት ላይ ሁለቴ እንጠልፋለን። ለምን? ዙሩ እንዲለይ ስንመልስ ማለት ነው። ሁለት ጊዜ በጥልፍ እናያይዘዋለን። ከዛም አሁን ቅድም ሶስት አልነበረ? አሁን ደግሞ አምስት ሰንሰለት እንሰራለን። 1፣ 2፣ 3፣ 4፣ 5። በቀጣዩ ላይ እንደዚህ እንሰራለን ዙሪያው ማለት ነው። አንዳንድ ጥልፍ 1፣ 2፣ 3፣ 4፣ 5፣ 1፣ 2፣ 3፣ 4፣ 5፣ 1፣ 2፣ 3፣ 4፣ 5፣ 1፣ 2፣ 3፣ 4፣ 5፣ 1፣ 2፣ 3፣ 4 4፣ 5። ይሄንን ሁለት ዙር አምስት አምስት፣ ሲቀጥል ደግሞ ሶስት ዙር ሰባት ሰባት ሰንሰለቱ ማለት ነው። ሁለት ዙር አምስት፣ ሁለት ዙር ሰባት፣ ሁለት ዙር ዘጠኝ ሰርተን ተመልሰን እንገናኝ።
ውድ ተመልካቾች ተመልሼ መጥቻለሁ። እዚህ ጋር already ጀምሬዋለሁኝ። ቪዲዮ record እያደረገ መስሎኝ ነበር፣ አይደለም። ይሄ ጋር እንደሰራሁት ከታች ይሄ ጋር ሁለት ዙር አምስት አምስት ሰንሰለት እየሰራሁኝ፣ ከዛም ሰባት ሰባት ሰንሰለት እየሰራሁኝ ሁለት ዙር፣ ዘጠኝ ሰንሰለት እየሰራሁኝ ሁለት ዙር፣ መጨረሻ ላይ 11 ሰንሰለት ሰርቼ ሁለት ዙር ሰራሁኝ ማለት ነው። በነገራችን ላይ ይሄንን ሰንሰለትን እየጨመርን ማስረዘም እንችላለን። እኔ አሁን ለምሳሌ ይሄ 20 ሰንሰለት ነው፣ እያንዳንዱ 20 ሰንሰለት እስከሚሆን ድረስ የሰራው ማለት ነው። ይሄኛውን ስለሰራ በዚህ ዲዛይን ልክ መስራት ስለፈለኩኝ ወይም size እኩል እንዲሆን ስለፈለኩኝ ነው። እናንተ ግን እየጨመራችሁ ማርዘም ትችላላችሁ ለማለት ያክል ነው። ሰንሰለቱ ይሄ በረዘመ ቁጥር ምንድን ነው ይሄኛው ስፋቱ ለምሳሌ ይሄ ጋር እነኚህ ይሄ ማዕዘኑ 10፣ ይሄኛው 10 ነው ያደረኩት፣ ግን ይሄ በረዘመ ቁጥር ይሄኛው ብዛቱን እየጨመረ ይሄዳል ማለት ነው። ከዛ ውጭ ልዩነት የለውም፣ የዲዛይን ልዩነት የለውም። የትልቅና የትንሽ መሆን የመስፋት ዲዛይን ያለውና ይሄን ከሰራን በኋላ ምንድነው እዚህ ጋር already ሶስት ሰርቻለሁ። እንዴት ነው የምናደርገው? እሺ ይሄን እየሰራሁ ላሳያችሁ። ይሄ ስድስት ሰንሰለት ነው የምንሰራው። ስድስት ሰንሰለት እንሰራና በሰንሰለቱ ላይ ማዕዘን እንደምንሰራ ማለት ነው። አሁን ለምሳሌ እጅ ስራ ስንሰራ ማዕዘን አለ አይደል? እንደ ማዕዘኑ እንሰራለን። ይኸው ሁለት ከሰራው በኋላ ሁለት ሰንሰለት፣ አንድ ሁለት፣ እዛው ቦታ ላይ እንሰራለን። ያው ማለት አራት ሆነ፣ በድምሩ አራት ሆነ ማለት ነው። ይሄ አጠቃላይ 20 ነው የሚሆነው። ልክ ዙሪያውን ሰርተን ስንመጣ 20 ነው። ለምን እኔ በ20 ነው የሰራሁት ማለት ነው። ስለዚህ አሁን አንድ ሁለት ሶስት አራት ሰርቻለሁኝ። አሁን ስድስት ሰንሰለት ነው የምንሰራው። አንድ ሁለት ሶስት አራት አምስት ስድስት። እዚህ ጋር እንሄድና ማዕዘን እንሰራለን ማለት ነው። ግልጽ እንዲሆንላችሁ ይሄ ማለት ይሄ አሁን እየሰራን ያለነው ይሄኛውን ነው። ይሄ እየሰራን ያለነው ይሄንን ነው እያንዳንዱ ማለት። በቀጣይ ደግሞ ያው ቀጣይ ላይ ያለውን እንሰራለን ማለት ነው። እሺ አሁን ወደ ስራ እንሂድ። ለሚገባው ድምጽ ይቅርታ። አራት አምስት ስድስት። ስድስት ሰንሰለት እንሰራለን። ከዛም ሁለት ቋሚ እንሰራለን። ከዛም ሁለት ሰንሰለት ሁለት ቋሚ፣ አጠቃላይ አራት ይሆንልናል ማለት ነው። ይኸው ሁለት ሶስት አራት አምስት ስድስት። ከዛም እዚህ ጋር በትክክል እየቆጠርን ከሰራን እንትን አይልም ማለት አይጎደጉድብንም። ለምን የመጀመሪያ ስራ ዝም ብዬ በቁጥር ሳይሆን ዝም ብዬ በገጽ ሰርቼ የሆነ ይሄኛው ሰፊ ከሆነ ታችኛው ከላይ ደግሞ ስንሰራበት እንትን ይላል፣ ይጎደጉድብናል። እና ርቀቱ እኩል እንዲሆንልን መቁጠራችንን አንርሳ ለማለት ነው። አንድ ሁለት ሶስት አራት አምስት ስድስት። እሺ በዚህ አይነት ዙሪያውን ገጥመን እንመለስ። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። ያው 20 ሰርቻለሁ። አብረን እንቁጠረው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። ቀጣይ ስራችን ምንድን ነው የሚሆነው? ስድስት ሰንሰለት already ሰርቻለሁኝ። ስድስት እዚህ ላይ እንሰራለን። ይኸው በመካከል አሁን ቋሚ ነው የምሰራው። ይሄ የማዕዘኑ ጌታ ነው የምሰራው፣ የማዕዘኑ በኩል ማለት ነው። ሁለት ሰንሰለት ለቋሚ ሁለት ሰንሰለት ማለት ነው። ማንኛውንም ሀሳብ አስተያየት እቀበላለሁ። በ comment ላይ አስፈሩልኝ። አንድ ሁለት ሶስት አራት አምስት ስድስት፣ ስድስት ሰራሁኝ። አሁን እዚህ ጋር ምንድን ነው እኔ የሰራሁት? አሁን ይሄኛው በዚህ size ይሄን size ከሆነ ፈለጋችሁት ማለት ነው። ይሄ ስምንት ስምንት ያደረኩት ግን ይሄኛው ይሄ ውስጥ ያለው አበባው እንዲረዝም ከፈለግን ወይም አበባው እንዲረዝም ከፈለግን ይሄኛውን ማብዛት አለብን ብዛት ማለት ነው። ለምሳሌ ይሄ አሁን ሰባት ዙር ነው ያደረኩት፣ ሰባት ቋሚ ያደረኩት ማለት ነው። እና እናንተ ከሰባት ቋሚ ማብዛት ትችላላችሁ፣ በትልቁ ለማድረግ እንዲመች ከፈለጋችሁ ማለት ነው። ከዚህ ባለፈ ይሄኛውንም size ማስረዘም ከፈለጋችሁ ለሚለው ነው ይሄ አበባው ማለት ነው። እሺ፣ አሁን እዚህ ጋር እኔ ስምንት ነው የምሰራው። ይሄ ማዕዘን ነው አይደለ? እዚህኛ ስምንት ሰራለሁኝ። ስድስት ሰንሰለት ማዕዘን ሰራሁኝ፣ ስድስት ሰንሰለት ሰራሁ። አሁን እዚህ ጋር በመካከል ላይ ገብቼ ስምንት ቋሚ ሰራለሁኝ። አንድ ወይም ሰባት ቋሚ፣ እሺ ሰባት ላድርገው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስድስት ሰንሰለት። አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር አራት ነው የምንሰራው። ሁለት ቋሚ፣ ሁለት ሰንሰለት፣ ሁለት ቋሚ፣ ሁለት ሰንሰለት፣ እዚሁ ቦታ ላይ ሁለት ቋሚ። አሁን ስድስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ቦታ ላይ እንሰራለን ማለት ነው። ስንት ነው? ይሄንን ምን ደግሞ ሰባት ነው የምንሰራው። ይኸው እዚህ ጋር መደጋገም ስለሆነ አሳያችሁ። እዚህ ጋር አራት ሰራን፣ ያ ማለት ማዕዘን ሰራን፣ ቀጣይ ሰባት ሰራን፣ ቀጣይ አራት እንሰራለን፣ ከዛም ሰባት እንሰራለን። እንዲህ እያደረግን ዙሪያውን ሰርተን እንመለስ። እሺ ውድ ተመልካቾቼ፣ ተመልሼ መጥቻለሁ። ዙሩን በዚህ መልክ ገጥመናል። ይኸው አንድ ማዕዘን ሰባት ሰንሰለት፣ አንድ ማዕዘን ሰባት ቋሚ እያደረግን ዙሪያውን ሰርተናል። አሁን ዙሩ ያው 20 ነው። ከ20 አልጨመረም አይጨምርም። አሁን ምንድን ነው የምናደርገው? እዚህ ጋር ያው ስድስት ሰንሰለት ሰርቻለሁኝ። ቀጣይ የሚሆነው የማዕዘኑ አሁን ማዕዘን ነው የሚሆነው። አሁን እዚህ ጋር አሁን ማዕዘን ነው የምንሰራው። ያ ማለት ሁለት ቋሚ ሁለት ሰንሰለት ማለት ነው። ስንት አሁን? ስድስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ በእያንዳንዱ ላይ አንዳንድ ቋሚ ነው የምንሰራው። አንድ ቋሚ አንድ ሰንሰለት። አንድ ቋሚ አንድ ሰንሰለት። እዚህ አንድ ስቻለሁ። ይኸው በእያንዳንዱ ላይ አንዳንድ ሰራን፣ አንድ ቋሚ አንድ ሰንሰለት፣ አንድ ቋሚ አንድ ሰንሰለት እያደረግን የሰባት አልነበረ፣ አሁንም ሰባት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ ስድስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይሄ ጋር ማዕዘን እንሰራለን ማለት ነው። በሰንሰለት ላይ ሁለት ቋሚ ሁለት ሰንሰለት ሁለት ቋሚ እናደርጋለን። አሁን ስድስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር እንደዚህ አሁንም በእያንዳንዱ ላይ አንዳንድ ቋሚ ግን ከአንድ ሰንሰለት ጋር ማለት ነው። አንድ ቋሚ አንድ ሰንሰለት። አሁን በዚህ ላይ አንድ ቋሚ አንድ ሰንሰለት፣ አንድ ቋሚ አንድ ሰንሰለት እያደረግን ዙሪያውን እንሰራለን ማለት ነው። ማዕዘኑ እንዳለ ነው። ምንም የሚጨምረው ነገር ይሄኛው ሰባት ነው የምንሰራው፣ ግን አንድ አንድ ሰንሰለት በመካከል እናደርጋለን።
ይህን ዙሪያ ሰርተን ተመልሰን እንገናኝ። እሺ ውድ ተመልካቾቼ የዙሪያውን ሰርቼ ተመልሼ መጥቻለሁኝ። እንደምትመለከቱት ይሄንን ሰው በዚህ መልኩ ዙሪያውን ገጥመናል። አሁን ቀጣይ ስራችን ምንድን ነው የሚሆነው? ማዕዘኑ ጋር አሁን እስካሁን ሳንቀይረው ነበር። አሁን ግን ልንቀይረው ነው። እንዴት ነው የምናደርገው? ይህ ስድስት ሰንሰለት ሰርቻለሁኝ። እዚህ ጋር ሁለት ሁለት እንሰራለን። ሁለት ሰንሰለት፣ አሁንም ሁለት ሰንሰለት፣ እዛው ቦታ ላይ ስድስት ከሁለት ሰንሰለት ጋር እንሰራለን ማለት ነው። ይኸው ሁለት ቋሚ ሁለት ሰንሰለት፣ ሁለት ቋሚ ሁለት ሰንሰለት ሰራ ማለት ነው። አጠቃላይ ስድስት ነው። ሶስት ቦታ የተከፈለ፣ ሁለት ቦታ የተከፈለ ማለት ነው። አሁን ስድስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር እንመጣና በጥልፍ እናያይዘዋለን። ከዛ ሶስት ሰንሰለት፣ አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት እዚህኛው ይሄ ይሄን አልፈ እዚህኛው ጋር ማለት ነው። ግማሽ ኪሮሽ፣ አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት ማለት ነው። አንድ፣ ሁለት፣ ሶስት በእያንዳንዱ ላይ ማለት ነው። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። አያችሁ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቅድም ሰባት የነበረው አሁን አምስት ሰራ ማለት ነው። ይሄን አሁን እየቀነስን ነው የምንሄደው። የት ነው የምንሰራው? አሁን ይሄ ነው እየሰራን ያለ ነው። ይሄን ጀመርን ማለት ነው። አያችሁታ። እዚህ ጋር ደግሞ ይሄንን ይኸው አንድ ሁለት፣ ይኸው አንድ ሁለት ሶስት ሰራ ማለት ነው። በሚቀጥለው ይሄኛውን እንደዚህ ይሄኛውን እንከፋፍላለን ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ እጀ ስራ ይሄን ይመስል ነበረ። በክፍል ሁለት እና የመጨረሻውን ይዤ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ሰላም፣ ጸጋ፣ ፍቅር ይብዛላችሁ። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። መልካም ቀን፣ bye።